ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቤተ ክርስቲያን አስተዳዳሪዎች፣ የተከበራችሁ እንቁ መምህራን ሰባክያነ ወንጌል፣ የተከበራችሁ ይህንን ታላቅ በዓል በደመቀ ሁኔታ እያከበራችሁና በረከት እያገኛችሁ ያላችሁ የከተማችን አዛውንት አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር እንዴት ሰነበታችሁ? መልከት በሉ እስኪ ሁላችሁም ወደኋላ ወደኋላ አትመልከት። እስኪ ድገሙት። ኦሪት ዘፍጥረት ምዕራፍ 19 ቁጥር 17 ተመዝግቦ የምናነበው የእግዚአብሔር ቃል ነው። በዚህ ኃይለ ቃል 10 ደቂቃ ያህል እግዚአብሔር ያስተምረናል። እንዲያስተምረን መልካም ፈቃዱ ይሆነልን። ኃይለ ቃሉን የተናገሩት ቅዱሳን መላእክት ናቸው። ቁጥራቸው በቁጥር የተገደበ ነው። ሁለቱ ቅዱሳን መላእክት ስማቸው ሚካኤልና ገብርኤል የእግዚአብሔር መላእክት፣ የሰማይ መላእክት፣ ለምሕረት የሚላኩት፣ ለሰላም የሚላኩት፣ ለደህንነት የሚላኩት፣ ለቅድስና የሚላኩት ሁለቱ ቅዱሳን መላእክት ሚካኤልና ገብርኤል ወደኋላ አትመልከት ብለው ይህንን ኃይለ ቃል ተናግረዋል። ቃሉ የተነገረለት ለቅዱስ ሎጥ ነው። ሎጥ በነበረበት ዘመን መጽሐፍ ቅዱስ እንደሚለንና እንደምታነቡት የሰዶም ሰዎች፣ የገሞራ ሰዎች፣ የሲባዮን ሰዎች፣ የሱባማ ሰዎች እነዚህ አራቱ ነገስታት የነበሩባቸው ወይንም ደግሞ እነዚህ አምስቱ ሀገሮች አብዝተውና እጅግ እግዚአብሔርን በሚያስቀይም እግዚአብሔር በሚቀየምባቸው ልክ እግዚአብሔርን አብዝተው ይበድሉት ነበር። አብዝተው ጥፋት ያጠፉ ነበር። አብዝተው በደል ይፈጽሙ ነበር። አብዝተው በሰዶምና በገሞራ ኃጢአት የሚፈጽሙ የሰዶምና የገሞራ ሰዎች ናቸው። ሌሎችም አሉ። በዚህ ዘመን ኃጢአት በነገሰበት፣ በደል በነገሰበት፣ ጥፋት በነገሰበት፣ መገዳደል በነገሰበት፣ ዝሙት በነገሰበት፣ መከፋፈል በነገሰበት፣ እግዚአብሔር በሚታወቅበት ፈንታ ከእግዚአብሔር ውጭ ሆነው እግዚአብሔርን በሚያስቀይሙበት ዘመንና ወቅት እውነተኛ ጻድቅ የሆነ ሎጥ የሚባል አንድ ሰው ታነባላችሁ። ታላቅ ሰው ነው ሎጥ። የአብርሃም ያጎቱ ልጅ ነው። ታላቅ ሰው ነው። እግዚአብሔር ያከበረው፣ እግዚአብሔርን የሚፈራ እውነተኛ ሰው፣ ኖህን የሚመስል የተቀደሰና በረከት የተሞላበት ልዩ ሰው ነው ሎጥ። ወደ ሎጥ ወደ ታላቁ ሰው ቅዱሳን መላእክት ሚካኤልና ገብርኤል ከዕለታት በአንድ ቀን ሲመሽ ወደ እሱ ቤት መጡ፣ ገሰገሱ፣ ወደ እሱ ቤት አመሩ ይለናል። እግዚአብሔር ልጆች፣ ቅዱሳን መላእክት ወደ ቤታችን ከመጡ በቂያችን ነው። እግዚአብሔር ከጠበቀን በቂያችን ነው። እግዚአብሔር ከጎበኘን በቂያችን ነው። ቅዱስ ዮሐንስ መጥምቁ ከጠበቀንና ከጎበኘን በቂያችን ነው። ከዚህ የበለጠ ምን ነገር አለ? የሚጠብቀን እግዚአብሔር፣ የሚያስጠብቀን እግዚአብሔር፣ ቅዱሳን መላእክትን የሚልክልን እግዚአብሔር፣ በቅዱሳን መላእክት የሚጎበኘን እግዚአብሔር አምላካችን ዛሬም ተጠብቃችሁ ትጎበኛላችሁ። ጻድቁን በዚህ ቦታ ላይ ያስቀምጣል። ሰማዕት ነው፣ ጻድቅ ነው፣ ሐዋርያ ነው። እውነተኛ ጻድቅ የእግዚአብሔር አገልጋይ እውነተኛው ሰው መጥምቀ መለኮት የተባለ ይህንን ልዩ የሆነውን ስሙን እግዚአብሔር አምላካችን የሰጠውና በሃይማኖትና በእምነት ከብረንና ነግሰን እንድንቀመጥ ምክንያት የሆነ ጻድቁ ታላቁ አባት መጥምቀ መለኮት ቅዱስ ዮሐንስ ስሙ ለዘላለም የተመሰገነ ይሁን። ደስ ይበላችሁ፣ እግዚአብሔርን አመስግኑት ሁላችሁም። እግዚአብሔር ኖህን ሲጠብቀው ቅዱሳን መላእክትን ልኮለታል። እግዚአብሔር ሎጥን ሲጠብቀው ቅዱሳን መላእክትን ልኮለታል። ስለዚህ ኖህን የሚመስል ታላቅ ታሪክ ያለው እውነተኛ ጻድቅ፣ በትውልዱ እውነተኛ ጻድቅ ሆኖ የተገኘ ሎጥ እግዚአብሔር አምላካችንን ስለሚፈራ ቅዱስ ሚካኤልና ቅዱስ ገብርኤል ወደ ቤቱ ምሽት ሰዓት አካባቢ እነሆ ገሰገሱ ይሄዱ ይላል። የሰዶም ሰዎች ኃጢአት የበዛባቸው፣ ኃጢአት መስራት የለመደባቸው ሰዎች ናቸውና እነሆ ኖህ ካለፈ በኋላ ያንን እውነተኛውን ጻድቅ ሎጥን ሊጣሉት ወደ ቤታቸው ወደ ቤቱ ገሰገሱ ገቡ ይላል። ቅዱሳን መላእክት ቤት ላይ እንደገቡ፣ ገብተው እግራቸውን እንደታጠቡ፣ ቤት ላይ ገብተው 30 ደቂቃ ሳይቀመጡ የሰዶምና የገሞራ ሰዎች ወደ ቤቱ ገስግሰው ዛሬ ከቤትህ የገቡ ሰዎች አሉ፣ ስለዚህ እንፈልጋቸዋለን፣ አስወጣልን አሉና ሎጥን ጠየቁት። ከኔ ቤት የገባ እንግዳ የለም። ሁለት ልጆች አሉኝ፣ ወንዶችን የማያውቁ ልጆች አሉኝ፣ ሴቶች ናቸው። እነሱን ከፈለጋችሁ ወስዳችሁ የፈለጋችሁን ነገር ልታደርጓቸው ይገባል። ከኔ ቤት ግን የገባ የለም አለና እውነተኛው ሰው ሎጥ፣ የእግዚአብሔር አገልጋይ ሰው ሎጥ፣ እንግዶችን የሚቀበል ሰው፣ ቅዱስ ሚካኤልና ቅዱስ ገብርኤል የሚወዱት ሰው ሎጥ እንግዶችን ቤቱ ላይ ደበቃቸው ይላል። ሎጥን ይታገሉታል። ዛሬ ከቤት የገቡ ሰዎች አሉ፣ አይተናቸዋል ሲገቡ፣ በዚህ ምሽት ቤት ላይ የገቡ ሰዎች። ስለዚህ እነሱን ካላወጣህልን አንተን ጨፍጭፈን እንገድልሃለን። ስለዚህ አውጣልን አሉና ከሎጥ ጋር ይታገላሉ፣ ከቤቱ ጋር ይታገላሉ፣ ከመዝጊያው ከበሩ ጋር ይታገላሉ። ከፍተውም ሊገቡ ይፈልጋሉ። በዚህ ሰዓት ቅዱስ ሚካኤልና ቅዱስ ገብርኤል ሎጥን ጎተቱና ወደ ቤቱ አስገብተው እነሆ በሩን ዘጉበት ይላል። ቅዱሳን መላእክት የእግዚአብሔር ሰዎች የእግዚአብሔር አገልጋዮችን እነሆ ይጠብቋቸዋል። ቅዱስ ሚካኤል ዓላማው እኛን መጠበቅ ነው። ቅዱስ ገብርኤል ዓላማው እኛን ማዳን ነው። ስለዚህ የእግዚአብሔር አካላት ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እኛን ሊጠብቁ የታመኑ ናቸው። መድኃኔዓለም አምላካችን ስሙ የተመሰገነ ይሁን። ስለዚህ በቅዱሳን ታጅባችሁ ትኖራላችሁ። በቅዱሳን አማላጅነት እናንተ ትጠበቃላችሁ። የሚጠብቀን መድኃኔዓለም ክርስቶስ ነው። በየጊዜው በጋውን አሳልፎ ክረምቱን የሚያመጣ፣ ክረምቱን አሳልፎ በጋውን የሚያመጣ፣ ጨለማውን አሳልፎ ይህንን የመሰለ የሚደነቀውን ብርሃን፣ ይህንንም አሳልፎ የእረፍቱን ጊዜ ደግሞ ጨለማውን የሚያመጣልን የሰላም አባት የሁላችን አምባ መጠጊያችን ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ይህንን አምላክ አመስግኑት፣ ሞቅ ደመቅ አድርጋችሁ እግዚአብሔር። ስለዚህ ቅዱሳን መላእክት ወደ ቤት አስገቡት። አስገቡትና ቤት ላይ እነሆ አደሩ። ጠዋት ሲነጋ ይላል። የሰማችሁ ነው የእግዚአብሔር ልጆች። ጠዋት ምን ሲል ሲነጋ፣ ሌሊቱ ሲነጋ እነዚያ ሰዎች እነሆ ሎጥን የሚያሰቃዩት፣ ሎጥን የሚደበድቡት፣ ሎጥን ለማጥፋት የሚታገሉ ሰዎች እነሆ በኃጢአት ባሉበት ሰዓት ቅዱስ ሎጥ ከቅዱሳን መላእክት ከሚካኤልና ከገብርኤል ጋር እየተነጋገረ በረከት እየሰጡት፣ ሰላም እየሰጡት፣ አንተ ታላቅ ሰው ነህ፣ እግዚአብሔር የሚወድህ፣ እኛ ወደ አንተ የተላክንልህ ታላቅ ሰው ነህ እያሉት ሌሊቱ ከነጋ በኋላ ውጣ ተባለ። ልጆችህን ይዘህ ሚስትህን ይዘህ እኛ ወደምናሳይህ ሰፈር ወደዚያ ውጣ፣ ከዚህ አካባቢ አትቀመጥ አሉት። ሰዶምና ገሞራ ሰዎች ሊቀመጡባት አይደለችም። ለሎጥ የምትመች አይደለችም። ለቅዱሳን መላእክት የምትመች አይደለችም። የሚገርመው ነገር ከዚህ በፊት የፈጸሙት በደል አንሷቸው ቅዱሳን መላእክትን ለማጥፋትና ለመግደል እየታገሉ፣ ሰው ከበደል ላይ በደል፣ ከኃጢአት ላይ ኃጢአት፣ ከክፋት ላይ ክፋት፣ ከምቀኝነት ላይ ሌላ ምቀኝነት፣ ከዝሙት ላይ ሌላ ዝሙት፣ እግዚአብሔርን ከማስከፋት ከማስቀየም ላይ ሌላ በደል፣ ሌላ በደልና ሌላ ጥፋት ምን ይሰራል? ስለዚህ አምነው ንስሐ በመግባት በመጸጸት እግዚአብሔር ይቅር በለን በሚሉበት ፈንታ ከበደል ላይ በደል ከኃጢአት ላይ ኃጢአት ሲጨምሩ ቅዱሳን መላእክት ተመለከቱና እነዚህ ሰዎች የሰዶምና የገሞራ ሰዎች ከአንተ ከሚስትህ ከሁለቱ ልጆች ውጭ የሚድኑ አይደሉምና ውጣ ተባለ ሎጥ። ሚስቱን ያዘና ሁለቱ ልጆቹን ያዘና ሎጥ የእግዚአብሔር አካል ነውና ሰውነቱን ለማትረፍ ሰውነቱን ለማዳን ሲል ከዚያ ከሰዶምና ከገሞራ ውጭ ሆነ ይላል። እግዚአብሔር ልጆች ልንወጣ ይገባናል። ያለንበት ስፍራ እኛን የሚመጥነንና የሚወክለን አይደለም። ስለዚህ ልንወጣ ልንለይ ያስፈልገናል። ከጫቱ ከሲጋራው ከብዙ ነገር፣ ከመከፋፈል፣ ከመጠላላት፣ ከመገዳደል ብዙ ነገር አለ። ኢትዮጵያ ብዙ ነገር እየታየባት ነው። መገዳደል፣ መከፋፈል፣ ረሃቡ፣ ጦርነቱ፣ ስደቱ፣ መተላለቅ ብዙ ነገር ታስተናግዳለች በዚህ በትንሽ ጊዜ ውስጥ። ስለዚህ እኛም አንጸልይም፣ እናንተም አትጸልዩ። የኔና የእናንተ ጸሎት ወደ እግዚአብሔር መቅረብ ሲገባው የሁላችን ድክመት የሁላችን ስንፈት ሲደማመር ይህንን ሁሉ መዓት ያሳየናል እግዚአብሔር። ስለዚህ ሁላችን ወደ ሃይማኖት፣ ወደ እምነት፣ ወደ ጾም፣ ወደ ጸሎት ከተመለስን እግዚአብሔር ዓይኑን የሚመልስልን እውነተኛ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ልንመለስ ያስፈልገናል። ታስታውሷታላችሁ ያችንን ልዩ ሴት ቅድስት ራሔል፣ እንባዋን ወደ ሰማይ የረጨች ሴት፣ የሀሎከኑ በዝ ሰማይ አምላከ እስራኤል አዶናይ፣ የእስራኤል አምላክ እግዚአብሔር በዚህ ሰማይ እውነት የለህምን ያለች፣ በእሷ እንባ እስራኤልን ከግብፅ ከባርነት ሰፈር ወደ ከነዓን ወደ ሀገራቸው የመለሰ እውነተኛው እግዚአብሔር ይህችንንም ሀገር ሊጠብቃት የታመነ ጌታ ነው። ስሙ የተመሰገነ ይሁን። ደስ ይበላችሁ፣ እግዚአብሔርን አመስግኑት በእውነት። ስለዚህ ሎጥ ራሱን አዘጋጀ ለመውጣት። እየሰማችሁ ነው። ማንን አዘጋጀ? ራሱን አዘጋጀ። ልውጣ አለ። ሚስቴን ይዤ ልውጣ አለ። ሁለቱ ልጆቼን ይዤ ልውጣ አለና ጠዋት ተነስቶ ቅዱሳን መላእክት እነሆ እየመሩት ፊት ለፊት ከእነሱ ጋር ወጣ ይላል። ቤቱን ትቶ ቤቱን ዘጋና እዚህ ቦታ ላይ እነሆ ቤቴ ሲቃጠል አላይ። ስለዚህ ራሴን ላድን ይገባኛል፣ ሚስቴን ላድን ይገባኛል፣ ልጆቼን ላድን ይገባኛል። እዚህ ቦታ ላይ ለምን እነዳለሁ እቃጠላለሁ አለና ሎጥ ተነስቶ ወጣ ይላል። በእምነት ልንወጣ ይገባናል፣ ልንለይ ይገባናል። ምንወጣባቸው ብዙ ነገሮች አሉ። ዛሬ በኃጢአት እየነደደ፣ በክፋት እየነደደ፣ በብዙ ነገር ዓለም እየተተራመሰ እየተቃጠለና እየተጎዳ እያየ እኛም እንዳንጎዳ ጸሎት ወዳለበት ወደ አባቶቻችን፣ እምነት ወዳለበት፣ ሃይማኖት ወዳለበት፣ ሃይማኖትና እምነት ነግሶ ወዳለበት ወደ ታላቁ ተራራ ልንወጣ ይገባናል። ዛሬ ወጣችኋል ሁላችሁ። ቅዱስ ዮሐንስን ወክላችሁ መጥምቁ ቅዱስ ዮሐንስ ያማልደናል ብላችሁ በትክክል አማላጅ ስለሆነ መጥምቁን በረከት ፈልጋችሁ እውነተኛው እግዚአብሔርን ተማምናችሁ ወደ ሃይማኖት ቦታ አባቶቻችን ለማግኘት መጥታችኋል። ይህ መቀደስ ነው፣ መባረክ ነው። ከዚህ የበለጠ በረከትና ሰላም የለም። ስለዚህ በዚህ ሰዓት ኃጢአት ነግሷል በከተማው። አሁንም ጫት አለ፣ አሁንም ሲጋራ አለ፣ አሁንም ዝሙት አለ፣ አሁንም መገዳደል፣ መከፋፈል አለ። በዚህ ቦታ ላይ በረከት ይሰጣል፣ ሌላው ይገዳደላል። እናንተ በረከት ትሰጣላችሁ፣ እናንተ በረከት ታገኛላችሁ። አባቶቻችን ለትውልዱ ሁሉ በረከት በሚሰጡበት ሰዓትና ወቅት ትውልዱ እዚያ ጫት መደብ ላይ ተቀምጦ፣ ሲጋራ ላይ ተቀምጦ፣ መጠጥ ላይ ተቀምጦ እግዚአብሔርን በሚያስቀይምበትና እግዚአብሔር በሚጠላበት ስፍራ ላይ ባለበት ሰዓት እናንተን እግዚአብሔር ባርኮና ቀድሶ ወደ ተቀደሰው ተራራ አምጥቷችኋል። ሎጥ እንደዚህ አይነት ታላቅ ሰው ነው። ስለዚህ ልውጣ አለና ሚስቱን ይዞ ልጆቹን ይዞ ተነስቶ ወጣ። ወጣ። ከወጣ በኋላ ወደ ኋላ እንዳትመለከት ተባለ። እየሰማችሁ ነው። የትምህርታችን ርዕስ ይሄ ነው። ወደ ኋላ እንዳትመለከት፣ ሰዶም ስትቃጠል፣ ሱባማ ስትቃጠል፣ ሲባዮን ስትቃጠል፣ ገሞራ ስትቃጠል፣ ሌሎችም መሰሎች ሀገሮች ሲቃጠሉ፣ ሰዎች በእሳት ሲነዱና ሲቃጠሉ እንዳትመለከት ተባለ። ሚስቲቱ የሚገርማችሁ ነገር ትንሽ ደቂቃ እንደሄደች እልፍ አለችና ወደ ኋላዋ ተመለሰችና ተመለከተች። እንዳትመለከች እኮ ተብላለች። የእስራኤል አምላክ ባላወቀው ፈርዶ አለች። እግዚአብሔርን እንዳላዋቂ የቆጠረች ሰነፍ ሴት ናት። ሀገሬ ገሞራን አደረገው ባዶ አለችና ይህንን ዝማሬ፣ ከንቱ የሆነ ዝማሬ ዘፈን በሚመስል አነጋገር ይህንን ስትናገር እዚያው ላይ የጨው ሐውልት ሆነች ይላታል። ሎጥ ግን እውነተኛ ሰው ነው። ሚስቱ ብትቃጠል፣ ገሞራ ብትነድ፣ ሰዶም ብትነድ ብትቃጠል፣ ምንም የማይመስለው ራሱን ብቻ ከዚያ በፊት ብዙ ጊዜ ሰብኳል። ብዙ ጊዜ የእግዚአብሔርን ቃል ያስተላለፈ ታላቅ ሰው ነው። እግዚአብሔር ልጆች፣ በዚህ ከተማ ላይ ወንጌል አልተሰበከም። ዛሬ ግድያ አለ፣ ዛሬ መከፋፈል አለ። ከዚህ በፊት ወንጌል ተሰብኳል። ስንት ዘመን ወንጌል ተሰብኳል። ያ ወንጌል ግን አንድ ቀን ይወቅሳቸዋል። እነ ሊቀ ማእምራን የሰበኩት ስብከት በአንድ ቀን ከሰማይ በሚመጣውና በሚዘንበው ዝናብ ልክ መምህሮቻችን ታላላቆች ምንወዳቸው ምናከብራቸው በባህር ዳርም ያሉት ከዚህም ውጭ ያሉት ዛሬ እንደ ዕንቁ ምናከብራቸው ሊቃውንት ወንጌል አልሰበኩም። ያ ግን አንድ ቀን ይወቅሳቸዋልና በእግዚአብሔር ዘንድ መፈራረጃ ይሆንባቸዋል። ስለዚህ ሎጥ ከዚህ በፊት የሰበካቸው ያስተማራቸው ናቸው። ግን አንሰማም በሚል ጆሯቸውን ያደነዘዙና ጆሯቸው የደነገዘባቸው የእግዚአብሔር ድምፅ እንዳይሰማብን በእኛ እንዳይነገርብን ብለው እነሆ ሕሊናቸውን የዘጉ ሰዎች ናቸው። በእሳት ተቃጠለች ሰዶም፣ ገሞራም ተቃጠለች፣ ሱባማ ተቃጠለች፣ ሲባዮን ተቃጠለች። ስለዚህ ሎጥ ራሱን ለማዳን ሲል ሚስቱንም ለማትረፍ ሲል እነሆ ወጣ። ሚስቱ የጨው ሐውልት ሆነች። ሁለቱ ልጆቹን ያዘና ተነስቶ ወደ አንድ ተራራ ልዩ የሆነ እግዚአብሔር ወደሚመለክበት ልዩ የሆነ ተራራ አለ። ወደዚያ ሄደና ቁጭ አለ። እየሰማችሁ ነው። ስለዚህ እኔንና እናንተን የሚጠብቀን እግዚአብሔር ሎጥን ጠብቆት፣ ሎጥ ራሱን ለማዳን ታላቅ ሰው ነውና እውነተኛ አካል ነውና እግዚአብሔርን ለማስቀየም የማይዘጋጅ እግዚአብሔርን ለማስደሰት ዓላማ ያለው ታላቅ ሰው ሎጥ ወደዚያ ተራራ ሄደና እዚያ ላይ ቁጭ አለ። እንዴት ደስ ይላል! በአንድነት ሆነን አሸብርቀን ከዋክብትን መስለን በዓል ስናከብር፣ ስናጨበጭብ፣ እልል ስንል፣ በዓሉን ስናከብር እግዚአብሔር አምላካችን ሲጎበኘንና ሲጠብቀን ታላቁ ጻድቅና ሐዋርያ ሰማዕት መጥምቀ መለኮት ቅዱስ ዮሐንስ ሲጎበኘን እንዴት ደስ ይላል! ደስ ይበላችሁ፣ እግዚአብሔርን አመስግኑት። በእውነት ከዚህ የበለጠ ደስታ የለም ክርስቲያኖች። የመጨረሻ ደስታችን ይሄ ነው። አሁን ያለንበትን ቦታና አሁን የምንመስልበትን መምሰል ተክተን ኋላም በመንግስተ ሰማያት የምንቀመጥ በዚሁ ሁኔታችን ነው። ዛሬ በሃይማኖትና በእምነት ቅዱሳን መላእክትን መስለን እነሆ እያሸበሸብን እግዚአብሔርን እንደምናገለግለው ኋላም በመንግስተ ሰማያት ሞቅ ደመቅ ብለን እግዚአብሔርን እናመሰግነዋለን። ስለዚህ የመንግስተ ሰማያት ዜጎች እንድንሆን ዛሬ በእምነታችን ልንጠነክር ይገባናል። ለሀገራችን ዘብ ልንቆም ይገባናል። ለእምነታችን፣ ለክርስትናችን፣ ለጥንካሬያችን ዛሬ ወጣቱ እየተልፈሰፈሰ ይገኛል። ብዙ ሰው በጫት፣ በሲጋራ፣ በዝሙት፣ በክፋት አንዱ አንዱን በመጥላት በመከፋፈል በብዙ ነገር እየተከፋፈልን እንገኛለን። ስለዚህ ከዚህ አደንዝዝ ነገር፣ ከዚህ ክፉ ወጥመድ፣ ከሰይጣን መንገድ፣ ከሰይጣን አሽክላ ልንወጣ ይገባናል። ስለዚህ መውጣቱን ደግሞ ክርስቶስ አሳይቶናል። ወጥተን ክርስቶስ እንድናገኘው ደግሞ ክርስቶስ እንዲህ ብሎናል። ስልጣኑን ሰጥቶናል፣ መስቀሉን ሰጥቶናል፣ አጋንንትን ደምስሶልናል። አጋንንትን አጥፍቶ ሰይጣናትን አጥፍቶ ሰይጣንን ድል ነስቶ በሃይማኖትና በእምነት መደብ ያቆመን ክርስቶስ አምላካችን ነው። ስሙ የተመሰገነ ይሁን። ስለዚህ ቅዱሳኑን የሰጠን እኛ በቅዱሳን መላእክት ተጠብቀንና ታጅበን ብንኖር ሌሊት ቅዱሳን መላእክት የሚጠብቁን፣ ቀንም ቅዱሳን መላእክት የሚጠብቁን በሌሊትና በቀን እነሆ 366 ጊዜ የምንጠበቅ እግዚአብሔር የሚጠብቀን እግዚአብሔር የሚጎበኘን በቅዱሳን መላእክት ታጅበን የምንኖር የእግዚአብሔር ቅዱሳን ሰዎች ነን። ስለዚህ ኩኑ ቅዱሳነ ከመ አነሂ ቅዱስ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ተብለናል። ስለዚህ የተለየንና እግዚአብሔርን የምናመልክ ልንሆን ይገባናል። እና ሎጥ ታላቅ ሰው ነው። በእምነቱ የወጣ በሃይማኖቱ የወጣ ራሱን ለማዳን የተዘጋጀ ሚስቱን ለማዳንም የተዘጋጀ ነበረ። ግን ሚስቱ ያልታደለች እግዚአብሔርን ማታስብ፣ እግዚአብሔርን እንደ ሰነፍ የቆጠረች ሰነፍ የሆነች ሴት ልጆቹን ለማዳን የወጣ ታላቁ ተራራ ላይ ሄዶ እግዚአብሔርን የሚያመልክ ቅዱሳን መላእክትን የሚወድ ታላቅ ሰው ነው ሎጥ። ኖህንም ታውቁታላችሁ። ስምንት ራሱን ከጥፋት ውሃ ያተረፈ ታላቅ ሰው፣ የእግዚአብሔር አካል፣ የእግዚአብሔር መገለጫ፣ ቅዱሳን መላእክት እየመጡ የሚጎበኙትና የሚጠብቁት ልዩ የሆነ ሰው፣ የድንግል ማርያም ምሳሌ የሆነችቱን መርከብ ያዘጋጀና የዚች የቤተ ክርስቲያን ምሳሌ የሆነችቱን መርከብ አዘጋጅቶ ከጥፋት ውሃ የዳነ እውነተኛ ሰው፣ እግዚአብሔር ብዙ ጊዜ ያነጋገረው ልዩ የሆነ ሰው ኖህ። ሶስቱ ልጆችን ታውቋቸዋላችሁ። ሴም፣ ካም፣ ያፌት የሚባሉት የእግዚአብሔር ሰዎች፣ እግዚአብሔር ያደላቸውና የቀደሳቸው እግዚአብሔርን የሚወዱ እውነተኛ ሰዎች ናቸው። ከልጆቹ ጋር ሆኖ፣ ከሶስቱ ልጆቹ ሚስቶቹ ጋር ሆኖ እውነተኛ አካል እግዚአብሔርን ለማገልገልና ለማስደሰት ኃጢአት ያልፈጸመ እውነተኛ ሰው። ስለዚህ እግዚአብሔርን ልናመሰግነው ይገባናል። እግዚአብሔርን ልናገለግለው ይገባናል። በተሰጠን እምነትና ክርስትና፣ በተሰጠን ሀብት እግዚአብሔርን አገልግለንና አስደስተን እዚህ መሬት ላይ እነሆ ስንቃችን አዘጋጅተን ልናልፍ ያስፈልገናል። ቦታችን በሰማያት ነው። ለእመ ተነሥተ ሕንጻ ማኅደርነ ዘበምድር ይላል ቅዱስ ጳውሎስ። ምድራዊ ቤታችን ቢፈርስ እነሆ የማይፈርስ ምንም ጉስቁልና የማያገኘው ለዘላለም ጸንቶ የሚኖር ሰማያዊ ቤት አለን አለ። እየሰማችሁ ነው። ሰማያዊ ምን አለን? ሰማያዊ ቤት አላችሁ ክርስቲያኖች። በምትጸልዩት ጸሎት፣ በምታቀርቡት ስብሐተ እግዚአብሔር፣ በምትሰጡት ስጦታ፣ በምትደክሙት ድካም ሰማያዊ ቤት አላችሁ። ሰማያዊ ቤት። ስለዚህ ቤት ያለንን ቤት የሌለን አይደለንም። ይህ ያለንበት የኪራይ ቤት ነው። ከኪራይ ነፃ ሆነን በሰማይ ነግሰን የምንኖርበት እግዚአብሔር ያስቀመጠው ቦታ አለ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ለእናንተና ለእኔ ያልሰጠው እግዚአብሔር ምን አለ? ከዓለም አስቀድሞ፣ ዓለም ከመዘጋጀቱ በፊት አስቀድሞ ያዘጋጀው ልዩ የሆነ ቤት፣ ስጋውንና ደሙን በልተንና ጠጥተን ቅዱስ የሆነውን የእግዚአብሔርን ድምፅ ሰምተን በወንጌሉ ተሰብከን መንግሥተ ሰማያት ገብተን እነሆ ለዘላለም የምንደሰትበት ልዩ የሆነ ቤት አለን። ቤታችን በሰማያት ነው፣ በዚህ አይደለም። ስለዚህ በዚህ ያለው ቤታችን ነገ የሚፈርሰው፣ ነገ የሚበሰብሰው፣ ነገ እንዳልሆነ የሚሆነው ዛሬ ልንመካበት አይገባም። በምድራዊ ቤታችን የሚመኩ ሰዎች አሉ። በምድራዊ ገንዘባቸው የሚመኩ ሰዎች፣ በምድራዊ ሀብታቸው፣ በጉልበታቸው ጤና አለን ብለው በጊዜያዊ ጤንነታቸው የሚመኩ ሰዎች አሉ። የሚያስመካ አይደለም እግዚአብሔር ልጆች። ስለዚህ ምንመካበት በሰማይ ያለው ነው። ምንመካበት በቅዳሴው ነው። ምንመካበት በስጋውና በደሙ ነው። በዚህ ከተመካን ዘላለም መመኪያችን መንግሥተ ሰማያት ናት። መንግሥተ ሰማያትን የሰጠን አምላካችን ስሙ የተመሰገነ ይሁን። እውነተኛይቱን ድንግል ማርያምን ልትወዷት ይገባል። መመኪያችን ድንግል ማርያም፣ ሞገሳችን ድንግል ማርያም፣ ሀብታችን ድንግል ማርያም፣ መጠጊያችን ድንግል ማርያም፣ ከሲኦልና ከገሃነም የዳንባት መመኪያችንና ኃይላችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ደስ ይበላችሁ፣ እግዚአብሔርን አመስግኑት። ታቦተ ሕጉ ሊወጣ ስለሆነ ሁላችሁም ተዘጋጁና ይበቃኛል። ወስብሐት ለእግዚአብሔር። እልል እያልን ታቦታችን እናወጣለን። ወደ መምህራችን ወስዳቸው።
እሺ፣ በያላችሁበት እዚያው ሁኑ። በያላችሁበት እዚያው ተረጋጉ። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን ረጅም ዘመንን ከዕድሜ ከጤና ከጸጋ ከሞገስ ጋር ያድልልን። እንግዲህ መምህራኖቻችን በሚገባ ሁኔታ ሲያስተምሩን ሲመክሩን።